የዱራሜ ፖሊቴክኒክ ኮሌጅ ከ65 ሚሊዮን ብር በላይ በሆነ ወጪ ያስገነባው የአይሲቲ መሰረተ ልማት ግንባታ ተመርቆ አገልግሎት መስጠት ጀመረ። በስራና ክህሎት ሚኒስቴር ሚኒስትር ዴኤታ ዶክተር ተሻለ በሬቻ የተመራ የፌዴራልና የክልል ከፍተኛ የልዑካን ቡድን በዱራሜ ፖሊቴክኒክ ኮሌጅ በመገኘት የኮሌጁን ተቋማዊ ግንባታ ሂደት ጎብኝተዋል። የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ዶክተር ተሻለ በሬቻ ሚኒስቴር መስሪያ ቤቱ ላለፉት 3 ዓመታት በሀገር አቀፍ ደረጃ የተለያዩ የሪፎርም ስራዎችን ቀርጾ ተግባራዊ እያደረገ እንደሚገኝ ገልጸው፣ የሪፎርም ስራዎቹም በክህሎት ልማት፣ በስራ ዕድል ፈጠራ፣ በአሰሪና ሰራተኛ ግንኙነትና በተቋም ግንባታ ዘርፍ መሆኑን ተናግረዋል።
ሚኒስቴር መስሪያ ቤታችን ላለፉት 3 ዓመታት በሀገር አቀፍ ደረጃ የተለያዩ የሪፎርም ስራዎችን ቀርጾ ተግባራዊ ሲያደርግ ነው የነበረው። እነዚህ የሪፎርም ስራዎች በአራት ዋና ዋና ቦታዎች የተከፈሉ ናቸው። አንዱ የክህሎት ልማት ነው። የስልጠና ጉዳይ ማለት ነው። ዜጎች ወደ ስራ ከመሰማራታቸው በፊት፣ በሀገር ውስጥም ይሁን ወደ ውጭ ሀገር ወደ ስራ ከመግባታቸው በፊት በቂ ስልጠና፣ በቂ ክህሎት ማግኘት አለባቸው የሚለውን ነው። So ከዛ አንጻር የክህሎት ልማት ላይ ትኩረት ያደረገ ነው። ሁለተኛ በዚህ ዞን የምናየው የስራ እድል ፈጠራ ነው። እሱንም በተመለከተ ክህሎት መር የሆነ የስራ እድል ፈጠራን ከማረጋገጥ አንጻር የተሰሩ ስራዎችን ባለፈው ዓመትም አይተን ነበር። ዘንድሮም የዛ ተከታይ ነው። ሶስተኛ በአሰሪና ሰራተኛ ግንኙነት ላይ ትኩረት ያደረገ ነው። አራተኛውና የመጨረሻው ተቋም ግንባታ፣ በአጠቃላይ ተቋምን ለ21ኛው ክፍለ ዘመን ምቹ የማድረግ፣ digitalize ለማድረግ፣ ቴክኖሎጂ ተጠቃሚ የማድረግ።
የጉብኝቱ ዓላማ በተቋማዊ ግንባታ ኮሌጁን የተሻለ ለማድረግ ሚኒስቴር መስሪያ ቤቱ ያደረጋቸውን ድጋፎች፣ በዋናነትም የአይሲቲ መሰረተ ልማት ዝርጋታ ስራዎች የደረሱበትን ደረጃ ብሎም አጠቃላይ ተቋሙ ያለበትን ደረጃ ለመፈተሽ መሆኑን ተናግረዋል።
ዛሬ መስክ ጉብኝታችን ዋና ዓላማ በዚህ ዓመት እንደ ሚኒስቴር መስሪያ ቤታችን ዓመተ ማጽናት ብለን የጀመርነው ስራ ስላለ በዚህ በዱራሜ ፖሊቴክኒክ ኮሌጅ ባለፈው ዓመት በተደረገው ክትትልና ድጋፍ የተሰጡ አቅጣጫዎችና የተሰጡ feedback ኦች ነበሩ። እነዛ feedback ኦች መሬት ላይ በምን ሁኔታ እየተተገበሩ ነው፣ ባሉበት ቆመዋል ወይ፣ ወደፊት እየሄዱ ነው ወይ የሚለውን ነገር check ለማድረግ ነው አሁን የመጣነው። ሚኒስቴር መስሪያ ቤታችንም የደጋገፋቸው አንዳንድ ድጋፎች አሉ። እነዛም በምን መልኩ ተግባራዊ እየተደረጉ ነው የሚሉትን ነገሮች ለማየት ነው። ከዛ አንጻር እንግዲህ አጠቃላይ የሪፎርም ስራው ቀጣይነት አለው ወይስ የለውም የሚለውን ነገር ስናይ በቀጣይነት የሚሄድ ነገር ነው። Forward movement ያለው ነገር ነው ያየነው። ወደኋላ የተመለሰ ወይም ወደኋላ የቀረ ነገር አላየንም። ከፍጥነት አንጻር ግን አንዳንድ ነገሮች በፍጥነት ይሄዱ አሉ። ለምሳሌ የውጭ ሀገር ስራ ስምሪት ላይ፣ በአጫጭር ስልጠና ላይ በጣም በእጅግ ወደፊት የሄዱ ጉዳዮችን አይተናል። በ digitalization ላይ ሚኒስቴር መስሪያ ቤታችን ባቀረበው infrastructure ግቢውን የማዘመን ስራዎች ላይ ጥሩ የሄዱባቸው፣ ወደፊት የሄዱባቸው ስራዎች አይተናል፣ ከአምና ማለት ነው። አሁን ግን ደግሞ ፍጥነት የሚፈልጉ ስራዎችም ደግሞ እንደዚሁ አይተናል ማለት ነው።
የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ አቶ አሰፋ ደቼ ተቋሙ ብቃት ያላቸው፣ ተነሳሽነት ያላቸውና የፈጠራ ክህሎታቸው የዳበረ ዜጎችን ለመፍጠር ክህሎት መሰረት ያደረጉ በርካታ ተግባራትን እያከናወነ ይገኛል ብለዋል።
ቴክኒክና ሙያ ትምህርትና ስልጠና ስራዎች ጋር በተያያዘ በዋናነት የተቋሙ ዋናው ዓላማ ብቃት ያለው፣ ተነሳሽነት ያለው፣ የፈጠራ ክህሎት ያለውን ዜጋ መፍጠር ነው። ስለዚህ ከዚህ አንጻር በተለይ ክህሎትን መሰረት አድርጎ የክህሎት ልማትን መነሻ ባደረገ እንደ ተቋም እቅድ አቅደን ይሄንን ታሳቢ ባደረገ ሊያሳካ በሚችል መንገድ ስራዎችን እየሰራን ነው የምንገኘው።
ከተቋሙ አዳዲስ እሳቤዎች አንዱ በሆነው የዲጂታላይዜሽን ስራዎች እንደ ክልል ሁለት ኮሌጆችን digitalized ለማድረግ ታቅዶ ተግባራዊ እየተደረገ ሲሆን፣ የዱራሜ ፖሊቴክኒክ ኮሌጅ ዲጂታላይዜሽን ስራዎች ተጠናቀው አገልግሎት መስጠት መጀመሩን ተናግረዋል።
በዋናነት ተቋሙን ከወቅቱ አንጻር አጠቃላይ ሀገራዊ ሁኔታውን ባማከለ ያን ታሳቢ ባደረገ አዳዲስ እሳቤዎችን set አድርገን ከፌዴራል ጀምሮ የተቀመጡ አዳዲስ እሳቤዎች አሉ። በተቋም ደረጃ ወደ 11 የሚሆኑ አዳዲስ እሳቤዎች አሉ። እነዚህን አዳዲስ እሳቤዎችን በተቋም ደረጃ የማስተዋወቅ፣ ግንዛቤ መፍጠር፣ በእነዚህ ጉዳዮች ላይ ደግሞ ከተቋም ባለድርሻዎች ጋር የመግባባትን የመተማመን ስራዎችን እየሰራን ነው። ከዚህም አንጻር እየመጡ ያሉ ለውጦች፣ ውጤቶች አሉ። ከዚህ ጋር በተያያዘ አንዱ ከተቋሙ አዳዲስ እሳቤዎች አንጻር አንዱ የዲጂታላይዜሽን ስራ ነው። ከዚህ አንጻር ፌዴራልም ጭምር ድጋፍ አድርጎልን ወደ 120 ሚሊዮን ገንዘብ ወጪ ተደርጎ ለሁለት ፖሊ ኮሌጆች ተቋማት digitalize እንዲሆኑ፣ አጠቃላይ የተቋማት ስራ ወደ digitalize እንዲቀየር፣ ከወረቀት ስራ ነፃ እንዲሆኑ፣ የተቋማት የውስጥ አሰራር ሙሉ ለሙሉ በኤሌክትሮኒክስ እንዲቀየር የማድረግ ስራ እየተሰራ ነው። ከዚህም ጋር በተያያዘ አንደኛው ትላንትና እዚህ ሲመረቅ የነበረው የዱራሜ ፖሊቴክኒክ ኮሌጅ ነው። ስለዚህ የዱራሜ ፖሊቴክኒክ ኮሌጅ ትላንትና በምርቃቱ ሲታይ እንደነበረው ከ60 ሚሊዮን በላይ ወጪ በፌዴራል መንግስት ድጋፍ የተገነባ ነው። በዛ የተሰራ ነው። ከተቋሙ አንጻር ይሄንን ስራ ከመስራት፣ ይሄን ስራ ከማሳለጥ፣ አጠቃላይ የተቋሙን ስራ digitalize ከማድረግ፣ የተቋሙ የውስጥ አሰራሮችን በዚህ ከመቀየር ጋር በተያያዘ ተቋሙ ጥሩ ልምድ ያለው ነው። ጥሩ እንቅስቃሴ ያለው ነው። ለዚህ ደግሞ ስራ ድጋፍ እንዲሆን፣ አቅም እንዲሆን ይሄ አሁን ትላንትና የተዘረጋው አንዱ የ digitalization ስራ ይሄን ለማጎልበት፣ ይሄንን ለመቀየር ታስቦ የተሰራ ስለሆነ አሁን ደግሞ በዚህ መንገድ ሙሉ ለሙሉ ቀጣይ የተቋሙን አጠቃላይ ስራ በዚህ መንገድ ነው የሚሰራው ማለት ነው።
የዱራሜ ፖሊቴክኒክ ኮሌጅ ዲን ዶክተር ግርማ ጌታሁን የጉብኝቱ ዋና ዓላማ ኮሌጁን digitalized ለማድረግ በተከናወኑ የ ICT መሰረተ ልማት ዝርጋታ የደረሰበትን ደረጃ ለመገምገምና በአዲሱ እሳቤ የተቃኙ ኮሌጆችን ለመመስረት የተጀመሩ ተግባራትን ለመጎብኘት መሆኑን ተናግረዋል።
የጉብኝታቸው ዓላማ ዋናው የ ICT infrastructure ተገንብቶ ነበረ። ወደ 65 ሚሊዮን ኢትዮጵያን ብር በሚሆን ያህል ሙሉ ግቢውን digitalize ለማድረግ ICT መሰረተ ልማት ተሟልተዋል። ከዛ የተነሳ የእሱንም አፈጻጸም የደረሰበትን ለማየት፣ እንደገና በአዲሱ እሳቤ የተቃኘ ኮሌጆችን ለመመስረት ክረምት ላይ የወረዳ manual ነበረና የእሱንም አፈጻጸም የሩብ ዓመቱን የ17 ሩብ ዓመት አፈጻጸም ለመገምገም ነው። እነዚህ ስድስት ሚኒስትሮች የ state ሚኒስትሮች ናቸው። እናም የክልሉ ከፍተኛ ባለስልጣናት፣ 10 የክልሉ የቢሮ ኃላፊዎች የመጡበት ምክንያት በዚህ ጉዳይ ነበረ። ጠቅላላ ያለውን ነገር ለማየት ማለት ነው።
እንደ ዶክተር ግርማ ጌታሁን ገለጻ በኢፌዴሪ ስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ ድጋፍ የተገነባው የ ICT መሰረተ ልማት ግንባታ የኮሌጁን የስልጠና ሂደት በማዘመን የተሻለ ውጤት ለማስመዝገብ ያግዛልን ብለዋል።
ሙሉ ለሙሉ cover ያደረገልን 65 ሚሊዮን ኢትዮጵያን ብር cover አድርጎልን ያስገባው የፌዴራል ቴክኒክ የፌዴራል ስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ የሚባል በሚኒስትር ዴኤታ የሚመራው አለ። የዛ የ ICT infrastructure የሚባል ዘርፍ ነው። ይህን 65 ሚሊዮን ብር ወጪ ተደርጎ ሙሉ material ነው የገባልን። በጣም huge ግቢውን ማንቀሳቀስ የሚችል ተጨማሪ ጄኔሬተር አለ። ከመማር ማስተማሩ point of view የሚያመጣው ነገር በጣም ትልቅ ነው። ምክንያቱም ጊዜው ዲጂታል ነው። ሁሉም ነገር ኦንላይን ላይ ነው። ዓለም በአንድ መንደር ሆነዋል። ይህን ሁሉ ቀድሞ በነበረው በ talk and chalk ወይም በ practical ብቻ የሚሆን ነገር አይደለም። ሁሉንም ነገር ኦንላይን ላይ ሆኖ እዚህ ሆነን የተለያዩ ቦታ ላይ ያሉትን ተማሪዎቻችን ማሰልጠን እንችላለን። ሁለተኛ ደግሞ ዲጂታል ሁሉንም ነገር ቀርጸን ወይም በዲጂታል ሁሉንም ነገር አሁን ለምሳሌ YouTuber ኦች ምናምኖች እዚሁ develop ያደርጋሉ። የሚያስፈልጋቸው ነገር ሁሉንም ነገር ይሰራሉ። ከዛም በኋላ already 24 ሰዓት ኢንተርኔት አለን። Even ማብራት ከጠፋ stand by የሆነ ጄኔሬተር አለን። መማር ማስተማሩን በጣም ዘመናዊ አድርጎልናል። ምክንያቱም ተማሪው ቁጭ ብሎ የከበደውን ጥያቄ ወደ ላይ እዚህ ላይ ጎግል አድርጎ የፈለገውን ጥያቄ ያገኛል። አስተማሪዎችንም skill up ከማድረግ፣ ከጊዜው ጋር መምህራንን cope up ከማድረግ፣ እንደገና ተማሪዎችን ደግሞ ዘመናዊ የሆነውን ነገር ከማስታወቅ አንጻር ብቻ class መማር አይደለም እዚህ ግቢ ገብቶ የሚማሩት እና ይህን ሙሉ ለሙሉ በሙሉ አቅም exhaustively ብንጠቀም በጣም የተሻለ ነገር ነው ያለው። ምክንያቱም already ዲጂታል በቃ የዩኒቨርሲቲ ስታንዳርድ ማሟላት ከሚገባው በላይ ነው የተሟላው እና ስለዚህ ይህን አጋጣሚ ህዝቡም እንዲጠቀም የማስታወቅ ስራ ይሰራል ብዬ ነው የማስበው።
ኮሌጁ በመደበኛ ስልጠና፣ በውጭ ሀገራትና በሀገር ውስጥ የስራ ስምሪት ስልጠና፣ በአጫጭር ስልጠናዎች በርካታ ተማሪዎችን ተቀብሎ እያሰለጠነ እንደሚገኝም አብራርተዋል።
ኮሌጁ በሶስት አይነት ስልጠና ነው የሚሰጠው። መደበኛ አሰልጣኝ አለ፣ የሀገር ውጭ ስራ ስምሪት ስልጠና አለ፣ የሀገር ውስጥ አጫጭር ጊዜ የስራ ስምሪት አለ። በዚህ ላይ በሀገር ውስጥ የስራ ስምሪት ላይ እስካሁን ነገ የሚፈተኑ 800 ተማሪዎች አሉን። ከዛም በፊትም በክረምት ፕሮግራም ላይ በዚህ በሩብ ዓመቱ ወደ 600 አካባቢ አለ። አሁን ደግሞ ዛሬ የተመዘገቡ 600 ተማሪዎች አሉ። ወደ 1800 ተማሪ በሀገር ውስጥ ስራ ስምሪት፣ ከሀገር ውጭ ስራ ስምሪት ላይ አሉን። አጫጭር ስልጠና ደግሞ በሁለት አሁን currently አሁን ዛሬ እየሰለጠኑ ያሉ በኢንተርፕራይዝ ወደ 200 ምናምን አሉ በተለያዩ department ኦች።
እንደገና በ PIN የሚደገፍ አለ 50 ተማሪ። በ PIN የሚደገፍ ሁለት አይነት ተማሪ ነው ያለን፣ electro mechanical እና በ water supply ላይ። Electro mechanical ላይ 50 ተማሪ አለን። በ water supply ደግሞ 25 ተማሪ አለን። ጠቅለል ብሎ ደግሞ ነባር ተማሪ እየተማሩ ያሉ 281 ተማሪ አለን። ደግሞ ዘንድሮ currently admit ያደረግናቸው 181 ተማሪ አለን። ጠቅላላ 1000 ምናምን ተማሪ አለን እንደ ኮሌጅ ማለት ነው። ማለት በመደበኛ ፕሮግራም። ከመደበኛ ውጭ ደግሞ 1800 አሉ።